አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከእኔ ጋር አሪፍ ነው አልሐምዱሊላህ። ሁላችንም ባለንበት ሰላማችን ይብዛ ኢንሻአላህ። ሀገራችንን ደግሞ ሰላም አላህ ያርገው እና በዚህ መልኩ ጠረቃ ላይ ነኝ ማለት ነው። የግልገሎቹን ቦታ እየጠረኩኝ ነው ማለት ነው። በነገራችን ላይ ሶስት ቦታ ነው የምጠርገው። አንድ የክባሻዎቹን፣ ክባሻ ማለት የሚታረዱት ትልልቆቹ ማለት ነው። ክባሻ ይባላሉ ትልልቆቹ ማለት ነው። እነዚህ ደግሞ ትንንጦቹ ቦታ ነው አሁን የምጠርገው የግልገሎቹ አዲስ የተወለዱት ማለት ነው። ታወታላችሁ አሁን ጥሬ ምናምን ሳር እሰጣቸዋለሁ ማለት ነው። እዚህ አሁን የማጸዳው ማለት ነው። ደግሞ እዛ ውጭ ማለት ነው ትልልቆቹ ያሉበት ማለት ነው። ብዙ ብዙ ናቸው። እዛ ትልልቆቹ ወላዶቹ ምናምን ምናምን እዛ አሉ። ያንን ደግሞ ለብቻ ነው የምጠርገው። ሶስት ቦታ ጠርጋለሁኝ። ያኔ አንዱን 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 በአንድ ቀን አንዱን በአንድ ቀን እንደዚህ እያረኩኝ ያኔ በ3 ቀን ጠርገዋለሁ ማለት ነው። አንዱን ከጠረኩኝ ሁለቱን አልጠርገውም ማለት ነው። ደግሞ በመነጋው እንደዚሁ ጠርጋለሁ። አንዱ የግልገሎቹን እንኳን በ3 ቀንም ጠርግበት ቀን አለ፣ በ4 ቀንም አንዴ ማለት ነው። የክባሾቹንም እንደዛው እያረኩኝ አጸዳለሁ ማለት ነው። በነገራችን ላይ ይሄ አቧራ ሳይሆን አሾሃ ነው። አሾሃ አፍስሰንበታል ማለት ነው። እንደ ቆረቆራቸው ማለት ነው። ለፍየሎቹ ድንጋይ ነበር በነገራችን ላይ አሸዋ ድልድል አድርገን ነው በጣም ለስላሳ ነው፣ አሸዋ ነው። ስለዚህ እኔ ከላይ ከላይ ነው በጠጥበጣቸውን ብቻ ነው የማነሳው ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች like አድርጉት፣ ቪዲዮን ከወደዳችሁት like አድርጉት። አዲስ መጪም ደግሞ ተሆናችሁ ጀማል ዩቲዩብን subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። ኢንሻአላህ የምለቀው ይመጣላችኋል ማለት ነው፣ notification ማለት ነው። እና በዚህ መልኩ እያጸዳሁኝ ነው። የሳውዲ ኑሮ እንግዲህ እንደዛ አድርጎ ይዞናል ማለት ነው። መቼም ሳውዲ መጥቶ የወር ደመወዝ ለማግኘት የግድ ፍየል ከሆነ ፍየል ያጣባል፣ በጠጥ ጠርጎ በጣም ብዙ ስራ ነው ያለው። በጣም እንደዛ አድርጎ ማለት ነው። አብሶ ጠረጋው በጣም ነው እንትን የሚለው ይጎላል። ማጣበቱን በጣም ነው የሚያደክመው። በነገራችን ላይ ወተታቸው በጣም ነው የሚያግተው። በደንብ አድርጎ ያጣባል ማለት ነው። እንደዚህ ላብ ጠፍ ተደርጎ ነው ማለት ነው የወር ደመወዝ የሚገኘው። ደግሞ እሱም ሆኖ አሁን ስራ ጥፍት አለ። ሱብሃንአላህ የወንድ ስራ ጠፋ። በነገራችን ላይ ሳውዲ እንደ በፊቷ አይደለም። የሴትም የወንድም ነው የጠፋው። በጣም ነው የጠፋው። እና በዚህ መልኩ አሁን የጠረኩትን እየጫንኩኝ ነው ማለት ነው። ከላይ ከላይ ብቻ ነው ግልገሎች ስለሆነ ብዙም አያቆሹ። የሚያቆሹት ውጭ ያሉት ናቸው ትልልቆቹ። እና እሳቸው ደግሞ ብዙ ናቸው፣ ቢያንስ 40 ምናምን ይሆናሉ ውጭ ያሉ ማለት ነው። እዚህ ያሉት ደግሞ ግልገሎቹ አዲስ የተወለዱ ወላዶቹ ምናምን ናቸው። 10 20 ምናምን 15 ምናምን ቢሆኑ ወንዶቹም ደግሞ አሉ። የወንዶቹም ደግሞ እነዛ ትንሽ ናቸው። እየታረዱ እየታረዱ አሁን ትንሽ ሆነዋል ማለት ነው። በነገራችን ላይ እነዚህ ከአሁን ጥንጦቹ አደግ አደግ ሲሉ 2 ወር ምናምን ሲሆናቸው እዛንኞቹ ጋር ደበልቃቸዋል። ወንድ ወንዶቹን እንደበልቃቸዋለን። ሴት ሴቶቹን ደግሞ እዚህ ትልልቆቹ ጋር ይደረጋሉ። خلاص ሴት ሴቶቹ አይሸጡም፣ አይታረዱም፣ ለእርባታ ነው የሚሆኑ ማለት ነው። ወንዶቹ ግን እናሳድጋቸውና አለጦ ነው የሚያርዳቸው ማለት ነው። አይሸጥም አረቤ። እና በዚህ መልኩ አሁን ጠራርጌ የሚበላቸው እቃቸውን አድርጌ አሁን ሳር ሰጣቸዋለሁ ማለት ነው። ሳር ሰጣቸዋለሁ። ጥሬም አላቸው፣ ጥሬ ሰጣቸዋለሁ። አሁን እየጮሁብኝ ነው ስጠን እያሉ ማለት ነው። ጧት ሱብሂ ነው ዶሮ ሲጮህ ነው ተንስቼ የምሰጣቸው ማለት ነው። ጠራርጌ ማለት ነው። ውሪ ነው የሚሉት ጧት ለምደዋል ማለት ነው። ጧት ሱብሂ 12 ሰዓት ነው የምሰጣቸው። እና በእንደዚህ መልኩ እያረኩኝ ነው። እና የሳውዲ አረቢያ ሴትም ሆነ ወንድም እባካችሁ ከሰራችሁ አልቀረም ሰንቲባችሁን save አርጉ። ለቤተሰብ ለቤተሰብ እያላችሁ ገንዘባችሁን እንትን አትበሉ። ያኔ ሲቸግራቸው እርዷቸው። ይሄ የታወቀ ነው። እንኳን ለቤተሰብና ለባዳም ይረዳል። በነገራችን ላይ ግን ቢሆንም ይሄን ያህል አመት እየተቀመጥን ሰንቲም የግድ መያዝ አለብን ነው። እና በዚህ መልኩ አሁን ለቅቄያቸዋለሁ። አሁን እርቧቸዋል። በጣም ነው የራባቸው። ሳር ሰጥቻቸዋለሁኝ እየበሉ ነው ማለት ነው። እነዚህ እንግዲህ ከተወለዱ ገና 8 ቀን ምናምን ቢሆናቸው እነዚህ ግልገሎቹ ማለት ነው። እነዚህ አሁን 8 ቀን 15 ቀን ቢሆናቸው ይሄ አሁን ጥሬ ጥሬ ቦታ ነው፣ ጥሬ እሰጣቸዋለሁ ማለት ነው። አስቀምጬላቸዋለሁ በሰጥል አሁን እንደዚህ እሰጣቸዋለሁ ማለት ነው። ጥሬዋን ነው አሁን የሚሻሙት ማለት ነው። ጥሬዋን ተተሻሙ በኋላ ከዛ በኋላ ወደ ሳሩ ነው የሚሄዱት ማለት ነው። ከዛ አንድ ሰዓት ምናምን ቆየት ብዬ ውሃ ይሞላላቸዋል ማለት ነው። እና ውድና የተከበራችሁ ቪዲዮን ከወደዳችሁት like አድርጉት። አዲስ መጪም ተሆናችሁ ደግሞ subscribe በማድረግ ጀማል ዩቱብን ተቀላቀሉ ማለት ነው። የ notification ቦግ አድርጓን ማለት ነው። የደውል ምልክቷን ማለት ነው። እመለክላችሁ ይመጣላችኋል ማለት ነው። እና በዚህ መልኩ አሁን ጠራርጌ ይኸው ለፍየሎች ሰጠኋቸው እና በዚህ መልኩ እየበሉ ነው ማለት ነው። በነገራችን ላይ ገብስና መካአብ የሚባል አለ። እሱን አድርጌላችኋለሁ ማለት ነው። ያወፍራል፣ በጣም ነው የሚያወፍረው። ግን አብዝቼ በጣም የምሰጣቸው ለወንዶቹ ነው። ለወንዶቹ ለሚታረዱት በጣም ስለሚያወፍራቸው እንትን ያደርጋል። ለወላዶቹ ብዙም አይሰጣቸውም። ለምን ወፍረው ያኔ ለመውለድ እንዳይከለክላቸው ማለት ነው። እና በዚህ መልኩ አድርጌላቸዋለሁ ማለት ነው። ባብትን አድርጌዋለሁኝ። እነዚህ ደግሞ ክባሾቹ ናቸው። ጠራርጌላቸዋለሁኝ ይበሉ ይዘዋል ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደህና ሁኑልኝ።